ስርዓተ ቤተ ክርስቲያን አንጻር ስለ ቅባ ሜሮንና ስለ ቅዱስ ቀንዲል በስፋት ሊቀ ማእምራንና እንዲሁም መጋቤ ሰላም እያብራሩልን ነው። ተከታተሉን።
ደግሞ ይሄ ወጥ የሆነ ቤተክርስቲያኒቷ ልጆቿን በሀገር ውስጥም በውጭም ወጥ በሆነው በቴሌቪዥን መርሃ ግብር ማስተማሪያ የሚዲያው ትርጉም ይሄ ነው ዋናው ጥቅሙ። እንግዲህ ከኢየሩሳሌም የሚመጣ ቅባ ሜሮን የለም። ከኢየሩሳሌም የመጣ ቅባ ቅዱስ ብላ ቤተክርስቲያን አትሸጥም። አንደኛ expired የሆነም ነው ዘይትነቱ በራሱ። አሁን አንዳንድ የቸገራቸውና ያመማቸው ሰዎች ጸበል ላይ አድርገውት ይጠጡታል። ዘይቱ ምንነቱ ራሱ እኮ አልታወቀም። ከየት ነው የተዘጋጀው? ማን ነው ኃላፊነቱ የሚወስደው? እዛ ላይ ስልክ አለ፣ አድራሻ አለ። የተበረዘ ከሆነ ወደ አፍ ወደ ሆድ የሚገባ ነገር ነው። ከጤና ጋር የሚጋጭ ከሆነ በእምነት ምእመናን ሊያደርጉት ይችላሉ። እምነት ያድናል። ግን expired የሆነ ነገርም አለ። አጠቃቀሙ ጊዜ ያለፈበትም ሊሆን ይችላል። ያ ጤናምንም ጎጂ ይሆናል። ደግሞ ሲጀመርም ቅባ ሜሮን አይሸጥም፣ በፍጹም አይሸጥም። ቅባ ቅዱስም ቢሆን ንጹሕ የወይራ ዘይት ተፈልጎ ቤተክርስቲያኒቷ ኃላፊነቱን ሰጥታ በንስሐ ልጆቻቸው አማካኝነት በጸሎት ከብሮ ምእመናን ህመምተኞች የታመሙበት ቦታ ላይ ሊቀቡ ይችላሉ። በጆሮአቸው በቁስላቸው ላይ ዘይት ነውና ጸሎቱ ነው የሚያከብረው። ቅድም አባታችን ስለ ቀንዲል ሲገልጹ እንደሰማነው የቀንዲልን ጸሎት፣ ቀንዲል መብራት ነው ብለናል። ያ በቀጭን ፈትል ወይም ደግሞ ክር ነገር ይገባበትና ሲበራ ድርሳናቱም መልኩም ዳዊቱም ጸሎቱም ነቢያቱም ሁሉ ከተጸለዩበት ያ በጸሎት የከበረ ነው። የእግዚአብሔር ስም የተጠራበት ነው። ስሙ ደግሞ አሸናፊ ነው። የእግዚአብሔር ስም ስሙ አሸናፊ ነው እና ያንን ድውያነ ስጋ ያለባቸው ሰዎች በሚቀቡት ሰዓት ላይ ይፈወሳሉ። የእግዚአብሔር ኃይል ነው፣ ይሰራል። አሁንም ይሄ ቅባ ቅዱሱ ቅባት ማለት ነው። እንግዲህ ከሌሎች ቅባት የተለየ ነው። ቅዱስ ቅባት ነው። ከሌሎች ቅባት ይለያል። ምክንያቱም ቅዱስ ተብሏል፣ ስሙ ተጠርቶበታል። ለእግዚአብሔር ለመንፈስ ቅዱስ አገልግሎት የተዘጋጀ ነው። ስሙ ነው እኮ አሁን ትልቁ ነገር የሚቀይረው ስሙ ነው። ስሙ ነው፣ አሸናፊ ነው ስሙ። የእግዚአብሔር ስም ህቡዕ ስሙ ቃል ኪዳኑ የእግዚአብሔር ስም ተጠርቶበት ነውና ስሙ ኃያል ነው እና በዚህ ዙሪያ ላይ ህዝቡ የቤተ ክርስቲያኒቷን ስርዓት ሊጠብቅ ሊጠይቅ ይገባል። እንደው ዝም ብሎ እኔ የገጠመኝን ነገር ቅባ ሜሮንና ቅባ ቅዱስ ገዝታችሁ አምጡልን ይሉናል አንዳንድ ካህናት ይላሉ ምእመናን። እርግጥ ነው በአንዳንድ ቦታዎች ላይ የትምህርት የግንዛቤ ጉድለትና የቅዱሳት መጻሕፍትን የመመርመር ከሊቃውንት ከአባቶች ጠይቆ የመረዳት እድሉ ላይኖራቸው ይችላል። በልማድ ነው አብዛኛው ጊዜ የተኖረው። ወደ ትክክለኛው ስርዓተ ቤተክርስቲያን መጠን ግን ህዝባችንንም ቤተክርስቲያናችንንም በትክክለኛው መንገድ የቅባ ሜሮን ጥቅሙ አገልግሎቱ፣ የቅባ ቅዱስ ጥቅሙ አገልግሎቱ፣ የቀንዲል አገልግሎት በቤተክርስቲያን ምን መልክ እንዳለው በደንብ ልናስተምርበት ይገባል። ከዚህ አኳያ ከስርዓተ ቤተክርስቲያን አኳያ ቅባ ሜሮን ማንኛውም ሰው እጅ የሚገባ አይደለም። እኛ ልጅ ሆነን በቤተ መቅደስ ስናገለግል ቅባ ሜሮን መንበር ላይ ነው የሚቀመጠው። ቀሳውስት መነኮሳት ቀሳውስት ናቸው እንጂ ዲያቆን እንኳን አይነካም። ምክንያቱም ክርስትና ለሚነሱ ለሚያገቡ እንግዲህ በነገስታቱ ጊዜ እንግዲህ በሀገራችንም ታሪክ ስንመለከት ንጉሰ ነገስት አጼ ኃይለሥላሴን ስንመለከት ቀዳማዊ አጼ ኃይለሥላሴ፣ ንግስተ ነገስታት ዘውዲቱ፣ ንጉስ ሚኒሊክን አጼ ሚኒሊክን ስንመለከት በቤተክርስቲያን ስርዓት ተቀብተው ነው የነገሱት። ተቀብተው ነው ስርዓተ ነገስታቱ በሙሉ እነ አጼ ዮሐንስንም ስንመለከት ሌሎችንም አባቶች ሌሎችንም ነገስታት ስንመለከት ይህ ስርዓት ተፈጽሞላቸው ነው። እንግዲህ ይሄ ከብሉይ ኪዳን የመጣውን ስርዓት ተከትሎ ነው እና ወደ አገልግሎቱ ስንመጣ ግን በዚህ ዘመን ያለው በተለይ በአንዳንድ የጸበል ቦታዎች ላይ ከኢየሩሳሌም የመጣ ቅባ ቅዱስ፣ ከኢየሩሳሌም ቅባ ሜሮን አይመጣም። ሜሮን ከግሪክ መጣ ይላሉ። ደግሞ ግሪክ ኦርቶዶክሶች እኮ ከኛ ጋር አንገናኝም፣ ክሌ ባህሪ እኮ ናቸው እነሱ። ሜሮን ደግሞ እኮ መዋዋስ አይቻልም። ከአንድ ቤተ ክርስቲያን ለአንድ ቤተ ክርስቲያን በእምነት በስርዓት ከአንድ ካልሆን በስተቀር ሜሮን መዋዋስ አይቻልም። አንዲት ሉዓላዊት ቤተ ክርስቲያን በራሷ ሲኖዶስ በራሷ ሊቃነ ጳጳሳት ሜሮን አፍልታ ለቤተ ክርስቲያን አገልግሎት የምታውለው ነው እንጂ በውሰት ካመጣችማ በሞግዚት ስር ሆናለች ማለት ነው። ምናልባት አሁን ከግሪክ መጣ። ግሪክ ኦርቶዶክስ እኮ ማለት እኮ ክሌ ባህሪዎች ናቸው። ከኛ ጋር እኮ በአንድ ቤተ መቅደስ እኮ አንቀድስም፣ አናገለግልም እኮ በክርስቶስ ክርስቲያኖች ናቸው እነሱ።
ከረሻ ኦርቶዶክስ ጋር በአንድ ቤተ መቅደስ አናገለግልም። አሁን Oriental Church አሃት ቤተ ክርስቲያናት የሚባሉት እነዚህ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የግብጽ ኮፕቲክ ቤተክርስቲያን፣ የህንድ ቤተክርስቲያን፣ የሶሪያ ቤተክርስቲያንና የአርመን ቤተክርስቲያን ናቸው። ከነዚህ እንኳን ራሳቸውን ሁሉም ራሳቸውን የቻሉት ሉዓላዊት ቤተክርስቲያን ናት። ራሳቸውን ችለው የሚኖሩ እህት አብያተ ክርስቲያናት የራሳቸውን ሜሮን ነው የሚያወጡት እንጂ በመዋዋስ እኛ 110 ሊቃነ ጳጳሳትን ከግብጽ አምጥተናል። በዛ ሰዓት ሜሮንም አናፈላም ነበረ። የክህነቱም አሰጣጥ ከግብጽ በሚመጡ አባቶች ነበሩ የሚሰጡት አገልግሎቱን። ዛሬ ግን ይሄ አይደለም። ቤተክርስቲያናችን ሜሮን ታፈላለች። በአመት ሁለት ጊዜ የቅዱስ ሲኖዶስ ስብሰባ ይካሄዳል በኢትዮጵያ ቤተክርስቲያን ለርክበ ካህናትና በጥቅምት ሲኖዶስ በአመት ሁለት ጊዜ አባቶች በሲኖዶስ ሲሰብሰቡ በሲኖዶሱ ሕግና ስርዓትና ደንብ በቤተክርስቲያኒቷ ስርዓት ሜሮን የማፍላት ስርዓት አለ። ያ የፈላው ሜሮን ለብዙ ጊዜ ያገለግላል። አስታውሳለሁ እኔ በቅርብም አባቶች ሜሮን አውጥተው ሜሮን ፈልቶ የሚቀበትበትም እዚህ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ያ ሜሮን የወጣው ለብዙ ጊዜ የሚያገለግል ሜሮን ይወጣል። በርክበ ካህናት ጸሎት በቅዱስ ፓትርያርኩ ሰብሳቢነት ሲኖዶሱ ተሰብስቦ ያ ሜሮን ተባርኮ ለ50ውም አህጉረ ስብከት ይከፋፈላል። አባቶች ይዘው ወደ አህጉረ ስብከታቸው ሜሮንን ይሄዳሉ። ያንን ታቦት ያከብሩበታል። ክርስትና ሲነሳ በተክሊል ለሚያገቡ ሰዎች፣ ለሌሎችም አገልግሎት፣ ለንዋየ ቅድሳት መለያ፣ ለቤተ ክርስቲያን አገልግሎት በሊቃነ ጳጳሱ ተባርኮ በሲኖዶስ የተሰጣቸውን በየአህጉረ ስብከት እስከ አጥቢያ ቤተ ክርስቲያን በዚህ አይነት ስርዓት ነው ቤተ ክርስቲያኒቷ ስትመራ ይኖረው እንጂ በየሱቁ፣ በየኪዮስኩ፣ በየንዋየ ቅድሳት መሸጫው ቅባ ሜሮን፣ ቅባ ቅዱስ ይሸጣል ብሎ ማለት ከስርዓተ ቤተ ክርስቲያን ውጭ እንደሆነ ነው እኔ የምረዳው።
ክቡራትና ክቡራን ተመልካቾቻችንና አድማጮቻችን፣ ይህ የምንከታተለው መርሃ ግብር የስርዓተ ቤተክርስቲያን መርሃ ግብራችን ነው። በዛሬው ዕለት ስለ ቅባ ሜሮንና ቀንዲል በቤተ ክርስቲያን አስተምህሮ እንዴት እንደሆነ፣ ስርዓተ ቤተ ክርስቲያን ምን እንደሚያዝ፣ አጠቃላይ ታሪካዊ አመጣጡን፣ አዘገጃጀቱን፣ አጠቃቀሙን፣ በዛሬውም ደግሞ በዘመናችን በተለያየ ሁኔታ ከስርዓተ ቤተ ክርስቲያን ውጭ የሆኑ መንካት የማይገባቸው ሰዎች እየነኩ እንዲሁም በመሸጥም ጭምር ይህ ተገቢ እንዳልሆነና ልክ እንደ ሲሞን መሰሪ አሰራር እንደሆነ፣ መንፈስ ቅዱስን በገንዘብ የመለወጥ ያህል እንደሆነ በሰፊው ሊቃውንቱ አብራርተውልናል። አሁን ወደ መጨረሻው እንሄዳለን፣ ወደ ማጠቃለያው። እንግዲህ ክቡር አባታችን ሊቀ ማእምራን፣ እንግዲህ ማህበረ ካህናትም ማህበረ ምእመናንም በተለያየ ሁኔታ በማወቅም ሆነ ባለማወቅ እየተጠቀሙበት በተለያየ ሁኔታዎች እያየን ነው። በቤተ ክርስቲያን አካባቢም እንዲሁም በጸበል ቦታም በተለያዩ ቦታዎች ላይ ከዚህ አንጻር ምን ይጠበቃል? መፍትሄውስ ምንድን ነው? ለወደፊቱ ምን መሆን አለበት? ይህን እስኪ ለተመልካቾቻችን ቢያብራሩልን።
አዎ፣ እንግዲህ ሁሉ ነገር የሚበላሸው ስሩ ለኩሉ እኩይ አፍቅሮ ንዋይ፣ የኃጢአት የክፋት ሁሉ መሰረቱ ገንዘብ መውደድ ነው ተብሏል። በአሁኑ ሰዓት ሁሉም ወደ ገንዘብ ትኩረቱ ወደ ገንዘብ ስላደረገ መሸጥ የማይገባው ነገር በመሸጥ መለወጥ ሰዎች ኪሳቸውን ለመሙላትና ችግራቸውን ማለት ኑሯቸውን ለማመቻቸት ሲሉ የማይሆነው ስራ ይሰራሉ እንጂ ይሄ በኦሪቱም በሐዲሱም ሲያዝ እንደመጣ በክብር ተይዞ እንደተባለው በክቡራን ሰዎች ወይ ደግሞ በተቀደሱ ሰዎች ተዘጋጅቶ እንደዚሁ በክብር ተቀምጦ በቤተ ክርስቲያን በመንበር ተቀምጦ ለተፈለገው ለልጅነት፣ ለቤተ ክርስቲያን ላሉ ንዋየ ቅድሳት ማክበሪያ ሲሆን አሁን አውጥቶ ለሌላ ነገር መዋል ወይ ደግሞ ከውጭ ያለውን ነገር ሙሴ እንደከለከለው ሁሉ ከውጭ አምጥቶ ወደ ቤተክርስቲያን ላልተፈቀደው ነገር ወደ ቤተክርስቲያን አምጥቶ እንዲጠቀምበት ማድረግ ይሄ ስርዓተ ቤተክርስቲያን ማፋለስ ነው እና እንደተባለው እንደ ሲሞን ሀብተ መንፈስ ቅዱስን በገንዘብ ልግዛ እንዳለ ሁሉ አሁን ደግሞ የቤተክርስቲያን ንዋየ ቅድሳትን ለገንዘብ መሸጥ መለወጥ በእውነቱ የሚያስወግዝ ነው። እንደተባለው ግን ድክመቱ ከእኛ ስለሆነ እኛም ጠንክረን ማስተማር አለብን። በይበልጥ ደግሞ ካህናት ደግሞ ይህንን ሁልጊዜ ዕለተ ዕለት ስራቸው ስለሆነ ይህንን ነገር ልብ ብለው አድምጠው ወይም መጽሐፍትም ተመልክተው ለሚሰሩ ስራ ሁሉ በእውነቱ እውቀት መሸመት አለባቸው። አውቀው ደግሞ ምዕመናኖቻቸው መምራት አለባቸው። በይበልጥ ንስሐ አባቶች እና ሰዎች ካለማወቅ የተነሳ ብቻ ገንዘብ ማግኘታቸው ብቻ ነው እንጂ የሚያስከትለውን ዕዳና የታዘዘውን ትእዛዝ ባለማወቃቸው ሊሆን ይችላል። አውቀውም እንግዲህ በገንዘቡ እንትን ፍቅር ስላሸነፋቸው ሊሆን ይችላል። ነገር ግን ሰው እያንዳንዱ ከራሱ ችግር ማለት ዕዳውን ለማውረድ ለማቅረፍ ሁሉም በዚህ ላይ ያላችሁ ሰዎችም ሌሎች ሰባክያንም መምህራን ሁሉ ጠንክሮ ማስተማርና ካህናትም ለአገልጋዮቻቸው ወይ ደግሞ ለሚያገለግሏቸው ምእመናን ይህን ገልጸው ማስተማር ይኖርባቸዋል ነው የሚለው። እና ሁሉም እንደየ ኃላፊነቱ ጠንክሮ ማስተማር አለበት እንጂ ይሄ ቅዱስ ተግባር፣ ይሄ ቅዱስ ሀብት፣ ሀብተ መንፈስ ቅዱስን እንደ አልባሌ ነገር ሲሸጥ ማየትና ላልሆነ ነገር ሲውል ማየት ሁላችንም የሚያስቀጣ ስለሆነ ጠንክረን ልንሰራበት ይገባል እላለሁ።
መልካም፣ እንግዲህ ክቡር ሊቀ ማእምራን፣ እስኪ በተጨማሪ ምናልባት ሰላም።
የኔታ በሰፊው ገልጸውታል። ምንድን ነው፣ በተለይ ሜሮንንና ቅባ ቅዱስና ቅባ ሜሮን ይሸጣል የሚለውን ነገር ስንመለከት፣ ቅባ ሜሮን ሕፃናት ወይም ተጠማቂዎች የሥላሴ ልጅነት ሲያገኙ በጥምቀት ሰዓት ቅባ ሜሮን ይቀባሉ። ካህኑ አጠምቀከ በአብ፣ አጠምቀከ በወልድ፣ አጠምቀከ በመንፈስ ቅዱስ ይኩን ስምከ ብሎ የተሰጠውን የክርስትና ስም ይኩን ስምከ ገብረ እግዚአብሔር፣ የእግዚአብሔር አገልጋይ ብሎ ሲሰይም፣ ከሰየመ በኋላ ንሣእ መንፈሰ ቅዱሰ፣ የእግዚአብሔርን ቅዱስ መንፈስ ንሣእ ይደርብህ ብሎ እፍ ይልበታል። ከዛ በኋላ በግንባሩ ላይ፣ በእጆቹ፣ በእንብርቱ፣ በመላ ሰውነቱ ላይ ቅዱሱን ቅባ ሜሮን ይቀባዋል። ያ ሀብተ መንፈስ ቅዱስ ማሳደሪያ ነው። እንግዲህ የተጠመቀ ሰው ቅባ ሜሮን መቀባት አለበት። ይሄ የመንፈስ ቅዱስን ሀብት ማሳደሪያ ትልቅ ቅባት ሲሆን፣ ይሄንን መሸጥ ማለት እንዴ ጸበል ይሸጣል እንዴ? ጸበል አይሸጥም። ነገ እንግዲህ ስጋው ደግሞ መሸጥም ሊገቡ እኮ ነው። አልተሳካላቸውም እንጂ ያ በጣም የሚያሳፍር እኮ ነው። በጣም ነውር ነው። ክርስቲያኖች ሆነው ደግሞ ይሄ መልእክት፣ ይሄ መርሃ ግብር ተላልፎ ከሰሙት በኋላ ዕዳ በደል ነው የሚሆንባቸው። ሲሸጡም ሲያሸጡም አባታችን ቅድም ገልጸውታል። ፍቅረ ንዋይ ሲያድር ሌላም ያሸጣል። የፍቅረ ንዋይ ነው። ሰው ለገንዘብ ሲገዛ፣ የገንዘብ ጉጉት ሲኖርበት ምንም ስሜት አይሰማውም። እዚህ ላይ ልናነሳ የሚገባም አሁን ትልቁ ነገር ወደ ቅባ ቅዱስ እንምጣ። ቅባ ቅዱስ አገልግሎቱ፣ ዘይቱ ቅባቱ አንድ አይነት ነው፣ አገልግሎቱ ነው የሚለያየው። ቅባ ቅዱስ ከወይራ ዘይትም ይዘጋጃል። ቅባ ሜሮን በብፁዓን አበው ሊቃነ ጳጳሳት በሲኖዶስ ደረጃ የቤተ ክርስቲያኒቷ የበላይ አባቶች ሊቃነ ጳጳሳት በሲኖዶስ በማህበር የሚያወጡት ነው ቅባ ሜሮን። ቅባ ቅዱስ ግን ከንጹህ የወይራ ዛፍም ሊዘጋጅ ይችላል። ከንጹህ ከተመረጡ እጽዋቶችም ይዘጋጃል ቅባ ቅዱስ። ያ ግን በጸሎት ይከብራል። ለምሳሌ በአንዳንድ ቦታዎች ላይ በሽተኞች ታመው ለጆሯቸው፣ ለቁስላቸው እንዲጸለይላቸው ሲፈልጉ ያ ቅባ ሜሮንን የሚያመጡት ንጹህ የወይራ ዘይት ተፈልጎ የወይራ ዘይት መሆን አለበት። የወይራ ዘይቱ አይደለም የሚያድነው፣ ጸሎቱ ነው የሚያድነው። ጸሎቱ ነው። ጸሎቱ በዛ ላይ ሲያድር ነው፣ በስልጣን ባለው ካህን። እና በእንዲህ መልክ የማስተማር ኃላፊነት አለብን። እና በአብዛኛው በህዝቡ ማንፈርደው፣ በአማኙ ማንፈርደው ከግንዛቤ እጦትም አለ። በሌላ በኩል ደግሞ ያለመማር፣ ያለመረዳት፣ ዝም ብሎ በልማድ መጓዝ ነገር ይታያል። ስለዚህ ስርዓተ ቤተ ክርስቲያንን ማክበር እግዚአብሔርን መፍራት ነው። አባቶቻችን በሄዱበት፣ አባቶቻችን በሰሩት ሕግ መከተል፣ እግዚአብሔር ባስቀመጠልን ሕግና ትእዛዝ መራመድ ፍጹም የክርስቲያናዊ ተግባር ነው። እግዚአብሔርን መፍራት በዛ ውስጥ እናያለን። አባቶቻችን የኖሩትን እድሜ እንኖራለን። አባቶቻችን የተገለገሉበትን ተገልግለን ስናልፍ ይሄ ተገቢነት ያለው ነው። በአንዳንድ ቦታ አሁን እንዲህ የድፍረት የተሞላበት፣ ፈሪሃ እግዚአብሔር የጠፋበትን ነገር እናያለን። ስለዚህ በተለይ ወጣቱ ትውልድ የነገዋ ቤተክርስቲያን ተረካቢ በጸበል ቦታዎች፣ በየአድባራቱ፣ በየገዳማቱ ሲሄድ የቀንዲልን፣ የሜሮንን፣ የቅባ ሜሮንን ትርጉም ስለ ቤተ ክርስቲያኑ በሰንበት ትምህርት ቤት እኮ ትምህርቱ ይሰጣል። ሰንበት ትምህርት ቤት ውስጥ በተገቢ ሁኔታ አለ። በሰንበት ትምህርት ቤት ተኮትኩቶ ማለፍን ይጠይቃል። ሰንበት ትምህርት ቤት ለዚህ አሁን በወጣንያን፣ በታዳጊ ሕፃናት፣ በወጣቶች ደግሞ በየማዕከሉ በየደረጃቸው በየኮርሱ ውስጥ ይሄ ትምህርቶች እንደሚሰጡ አምናለሁ። ግን እንደው ዝም ብሎ በልምድ መጓዙ ነገም እምነቱንም አይዘውም ለሚጠየቀውም ስርዓተ ቤተክርስቲያንን በዚህ መልክ ከገፋ ያፋልሳልና በምክረ ካህን እየተመሩ ስርዓተ ቤተክርስቲያንን ቅዱሳን መጽሐፍቶችን እያነበቡ የቤተክርስቲያን ስርዓት ምን ይላል፣ ትእዛዙ እንዴት ነው፣ በማን ነው የሚፈጸመው፣ እንዴት የሚለውን ነገር መቼም ሕግ የሚጥስ ሰው ስርዓት አልባ መሆን አስፈላጊ አይደለም። ሁሉም ነገር በስርዓት በሕግ ነው መመራት ያለበት እና የኢትዮጵያ ቤተክርስቲያንም ለዘመናት አስከብሯት ጥንታዊነቷን ዓለም በጉጉት የሚጠብቃት ለመላ ዓለም ተስፋ የሆነችና የበረከት ምንጭ የሆነች እናት ቤተክርስቲያን ናት። ይህንን ስለዚህ ወጣቱ በተለይ ባለማወቅም በማወቅም ሲጓዝበት የነበረውን ትቶ በእውነትና በተረዳበት በትክክለኛው መንገድ እንዲጓዝ ነው መልእክቴ። ሳያውቁ ይሄንን ነገር በንግድም ሲገዙ ሲያሸጡ የነበሩም ሰዎች እግዚአብሔር ቸር ነው፣ ይቅር ባይ ነው። ካወቁና ከሰሙ በኋላ ይሄ ነገር ስህተት ነው፣ የቤተክርስቲያን መልእክት በዚህ ነው ብለው ከስህተት ድርጊታቸው ታቅበው የቤተክርስቲያኒቷን ስርዓትና ሕግ ጠብቀው እንዲኖሩ ነው መልእክታችን። አመሰግናለሁ።
መልካም መጋቤ ሰላም። ምናልባት አይታወቅም እንግዲህ ክቡር አባታችን እንደ አባትነቶት የመጨረሻዋን መልእክት ቢያስተላልፉልን፣ ሰዎች ባለማወቅም በማወቅም ለተደረገው ነገር ሁሉ አባታዊ ምክሮትንም መልእክት ጭምር እንዲያስተላልፉልን በአክብሮት እንጋብዛለን።
እንግዲህ ያው ሁሉ ተነግረዋል፣ ብዙም የምጨምረው የለኝም። ነገር ግን የተነገረው ተግባር በስራ ላይ እንዲያውል እያንዳንዱ ሁሉ ግዴታ ስላለበት ሁሉም የእግዚአብሔር መንግስት መውረስ የማይፈልግ የለም። ነገር ግን በተለያየ መልኩ ከዚያ ከመንግስቱ የሚያወጣ አንዳንድ ተግባር ስለሚያሸንፈው ይህንን አሸንፎ የእግዚአብሔር መንግስት መውረስ እንዲችል የተሰጠውን ትምህርት ተቀብለው ሁሉም በስራ ላይ መዋል እንዲገባቸው አስባለሁኝ። እግዚአብሔር ይጠብቀን።
የተከበራችሁ አድማጮቻችንና ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን የቴሌቪዥን መርሃ ግብር የስርዓተ ቤተ ክርስቲያን መርሃ ግብራችን ነው። በዚህ በስርዓተ ቤተ ክርስቲያን መርሃ ግብራችን በዛሬው ዕለት ሁለት የቤተ ክርስቲያናችን ሊቃውንት ምሁራንን ሊቀ ማእምራን ብርሃነ መስቀል አጠና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ አባል በመምሪያ ደረጃ፣ እንዲሁም መጋቤ ሰላም ቀሲስ ሰሎሞን ቶልቻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅርስ ጥበቃ ቤተ መጻሕፍትና ሙዚየም መምሪያ ዋና ኃላፊ የሆኑትን ከስርዓተ ቤተ ክርስቲያን የቅባ ሜሮንና የቅባ ቀንዲልን አዘገጃጀቱን አጠቃላይ አመጣጡን እንዴት መጠቀም እንዳለብን በስፋት አስተምረውናል። አስተምረውንም ነግረውናል። እንግዲህ በዚህ በቤተ ክርስቲያኒቱ አስተምህሮ ስር ሆነን እንድንጓዝ እኒህ ሊቃውንት ሁለቱም ሊቃውንት በስፋት ያስገነዘቡን ስለሆነ ተመልካቾች እንግዲህ ሌላ የምንናገረው ምንድን ነው? የእኛም የዝግጅት ክፍሉ መልእክት እንደ ስርዓተ ቤተ ክርስቲያን ሁላችንም መጓዝ እንዳለብን፣ አባቶችን መጠየቅ እንደሚገባን፣ በስህተት ደግሞ የተጓዝን ካለን ከስህተታችን ታርመን ተምረን በስርዓተ ቤተ ክርስቲያን እንድንጓዝ የሚል መልእክታችን ነው። የዛሬው መርሃ ግብራችን በዚህ ተፈጽሟል። ከቀሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብር ጋር እንድትሆኑ እየጋበዝን በእኛ በኩል ሰላም።